ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ሳተላይት ቴሌቪዥን አድማጭ ተመልካቾች እንደምንዋላችሁ። ከጣና ሳተላይት ቴሌቪዥን የካቲት 8 2017 ዓ.ም ጣና ዜናችን ተጀምረዋል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹን እናስቀድም።
በጦር ወንጀለኛው አብይ አህመድ የትውልድ መንደር የአማራ ተወላጆች ላይ ጭፍጨፋ ተፈጽሟል። በጅማ ዞን ጌራ ወረዳ የተፈጸመው አማራን የማጽዳት ዘመቻ በርካቶች ሲገደሉ በቀሪዎቹ ላይ ከባድ የአካል ጉዳት ደርሶባቸዋል። የንጹሐኑ ብሔርን መሰረት ያደረገ ጭፍጨፋ የተፈጸመው ጠቅላይ ሚኒስትሩ አካባቢውን ጎብኝተው በተመለሱ በሁለተኛው ሳምንት ነው። በዚህ ጉዳይ ዝርዝር መረጃ አሰናድተናል፣ እናስደምጣችኋለን። የአማራ ፋኖ መንግስታዊ ቁመናን እየተላበሰ መጥቷል። በህዝብ ላይ የዘር ማጥፋት ጦርነት የከፈተውን አገዛዝ ከመዋጋት በተጓዳኝ የአማራን ህዝብ ኢኮኖሚያዊና ማህበራዊ ልማቶችንም እየገነባ ይገኛል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያስገነባውን ትምህርት ቤት አስመርቋል። ዝርዝሩን በዜናችን እናስደምጣችኋለን። በአማራ ህዝብ ላይ የተከፈተውን የዘር ማጥፋት ጦርነት ለመግታትና የህዝቡንም ማህበራዊ ረፍት ለማስፈን በድርጅት ታቅፎ መታገል ብቸኛው መንገድ መሆኑን የፋኖ መሪው ተናግሯል። የፋኖ መሪው አክሎም ህወሓትን አዝሎ ለመምጣት አጀንዳ የተሰጣችሁ ወንድሞቻችን ቆም ብላችሁ አስቡ ሲል ጥሪ አቅርቧል። በዝርዝር የምናስደምጣችሁ መረጃ ነው፣ ሰዓቱን ጠብቆ ይቀርብላችኋል። የአማራ ፋኖ በወሎ ቤተ አማራ የመጀመሪያውን ጉባኤ አካሂዶ የአመራር ሹምሽር አድርጓል። በጉባኤው መለስተኛ የአመራር ሽግሽግ ያደረገ የአማራ ፋኖ በወሎ ቤተ አማራ የትግል አቅጣጫውንም አስቀምጧል። በዜናችን የምታደምጡት መረጃ ነው፣ ትሰሙታላችሁ። የአማራ ህዝብ የተደቀነበትን የህልውና አደጋ ለመቀልበስ ስትራቴጂካዊ ትግል ማድረግ አስፈላጊ ነው ሲል የፋኖ መሪው ሐሳቡን ሰጥቷል። በስትራቴጂካዊ ትግል ውስጥ የጠላትን አቅም መስበርና ዘላቂ ድል ማምጣት ይቻላል ሲል የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊ አርበኛ ፕሮፌሰር ጌታ አስራደ ተናግሯል። የፕሮፌሰሩን መልእክት በዝርዝር ልናስደምጣችሁ በዜናችን አካተነዋል፣ ትሰሙታላችሁ።
የተወደዳችሁና የተከበራችሁ የጣና ሳተላይት ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ እያልን ወደ ዝርዝሩ እናመራለን። በቅድሚያም ዛሬ ዕለተ ቅዳሜና ነገ እሁድ ለተከታታይ 2 ቀናት የሚካሄደውንና ከአራት የአማራ ማህበራት ለጣቢያችን የተላከውን የሰብአዊ እርዳታ ጥሪ ማስታወቂያ እናቀርባለን። አድማጭ ተመልካቾች በዚህ የሰብአዊ እርዳታ ጥሪ መሰረት ድጋፋችሁን ለወገን እንድትሰጡ በጣቢያችን ስም እንጠይቃለን። ወደ ማስታወቂያው።
ከአራቱ የአማራ ግዛት ማህበራት የቀረበ የሰብአዊ እርዳታ ጥሪ። በሰሜን ወሎ ላስታ ቡግና ወረዳና ዋግምራ ለተከሰተው ድርቅና አስከፊ ረሃብ አስቸኳይ እርዳታ የሚውል ገቢ ለማሰባሰብ ታቅዷል። ይህ ሰብአዊ እርዳታ በቀጣይ ቅዳሜና እሁድ ማለትም February 15 2025 እና February 16 2025 በ Eastern ሰዓት አቆጣጠር ከ12 ሰዓት እስከ 6 ሰዓት PM ጀምሮ ታላቅ የቴሌቶን ፕሮግራም ተዘጋጅቷል። ፕሮግራሙ ለሁሉም ሰው የተመቸ ይሆን ዘንድ የመግቢያ የዙም አማራጭ በአዘጋጆቹ በኩል ተመቻችቷል። በዚህም የዙም meeting አድራሻ meeting ID 8234 48 64 664፣ passcode 6656 36 በመሙላት በቀጣይ ቅዳሜና እሁድ ማለትም February 15 2025 እና February 16 2025 በ Eastern ሰዓት አቆጣጠር ከ12 ሰዓት እስከ 6 ሰዓት PM ጀምሮ በተዘጋጀው ታላቅ የቴሌቶን ፕሮግራም ላይ እንድትገኙ በአክብሮት ተጠርተዋል። እኛም አለን ለወገን። አዘጋጆች ደቂቀ ምኒልክ ዘሸዋ አማራ ማህበር፣ ጎጃም ዓለም አቀፍ ትብብር፣ የጎንደር ህብረት ለኢትዮጵያ አንድነት፣ ቤተ አማራ ወሎ ዓለም አቀፍ ማህበር በጋራ በመሆን አዘጋጅተውታል። እኛም አለን ለወገን በሚል የሰብአዊ እርዳታ ጥሪውን እንድትቀላቀሉ በወገን ስም ጥሪ ቀርቦላችኋል።
ወደ ዝርዝር ዜና ወጃችን እናመራለን። አብራችሁን ቆዩ። በጦር ወንጀለኛው አብይ አህመድ የትውልድ አካባቢ በጅማ ዞን በአማራ ተወላጆች ላይ ያነጣጠረ ብሔር ተኮር ጥቃት ተፈጸመ። በጅማ ዞን ጌራ ወረዳ ዋላ ቀበሌ በሺ የሚቆጠሩ አማራዎች ላይ ጥቃት በመፈጸሙ በርካቶች ቀያቸውን ጥለው መሰደዳቸውንና መኖሪያ ቤታቸው መቃጠሉን የዓይን እማኞች ለጣና ሳተላይት ቴሌቪዥን ገልጸዋል።
በጅማ ዞን ጌራ ወረዳ ዋላ ቀበሌ ቦሬ ከተማ በሚገኙ ከሺ በላይ በሆኑ አማራዎች ላይ ባነጣጠረ ጥቃት መኖሪያ ቤታቸው እንዲሁም የንግድ ሱቆቻቸውን ጨምሮ ንብረታቸው ሙሉ በሙሉ መውደሙን ለጣቢያችን የደረሰው መረጃ ያሳያል። የአማራ ተወላጆች ላይ ባነጣጠረው በዚህ ጥቃት በርካቶች የሕይወትና የአካል ጉዳት እንደደረሰባቸው ታውቋል። ጥቃቱ በተፈጸመበት በቀበሌው የሚገኙ 8 አብያተ ክርስቲያናትም ከፍተኛ ስጋት ላይ መሆናቸውን ተጠቁሟል። ጥቃቱ በተደራጀ መልኩ እንደተጀመረ የተናገሩት ተጎጂዎች መከላከያው ከገባ በኋላም ጥቃቱ ተጠናክሮ እንደቀጠለ አስረድተዋል። ጥቃቱ መንግስታዊና መዋቅራዊ ድጋፍ እንዳለው ታይቷል ያሉት ተጎጂዎች ለረጅም ዓመታት ከኖሩበት ተወልደው ካደጉበት ቀየ ተፈናቅለው ወደ ደቡብ ምዕራብ ክልል መፈናቀላቸውን ገልጠዋል።
ያለነው በጅማ ዞን በጌራ ወረዳ ነው። በዋላ ቀበሌ ነው የሚባለው ችግሩ የደረሰበት ቦታ እና ያው የቀበሌው ህዝብ እንዳለ በሙሉ ነው። ያው ይሄን ያህል ማለት አይቻልም። ለማየት በራሱ ያስፈራል ህዝቡ እና የደረሰበት ችግር በጣም ቤት ተቃጥሏል። ንብረት ሁሉ ወድሟል። መኪና ሁሉ እስከ መቃጠል መኪና ሁሉ ተቃጥሏል። ህዝቡን ተፈናቅሎ ያው በየደቡብ ነው ያለነው፣ ወጣ ብሎ ነው ያለነው። በጣም ከባድ ነው ችግሩ፣ ችግር ነው። አዎ ሰው ሙቷል። ያው ይሄን ያህል ባይባልም እስካሁን ድረስ የሞተና የዳነው ገና በየጫካውም የወደቀው ስላልታወቀ፣ በየሜዳው የወደቀው ሁሉ ገና ስላልታወቀ ይሄን ያህል ማለት አይቻልም። የሞተው ቤቱም ይሄን ያህል ማለት አይቻልም። ከባድ ነው። ብዙ ቤት ነው የተቃጠለው። ምንም ይሁኑ ምንም ይሁኑ አይታወቅም። መጀመሪያ ኦሮሞች ናቸው የጀመሩት። ከዛ በኋላ መከላከያ ተብሎ ገባ። እንደውም ከዛ በኋላ ነው ችግሩ እየተባባሰ የገባው ተብሎ ነው መከላከያ ተብሎ ገባ። ከዛ በኋላ ነው እንደውም ቤት ተቃጠለ፣ መኪና ተቃጠለ፣ ሁሉ ነገር በቃ በጣም ጉዳት የደረሰ ራሱ ከዛ በኋላ ነው። ምንም እያዩ አይደለም። በቃ እኔ ወይም አረጋጉም ወይም በቃ ዝም ብሎ ድብዝብዝ ያለ ነገር፣ ግራ ግብት ያለ ነገር ነው። ዝም ብሎ ችግሩ የተፈጸመ ከዛ በኋላ ነው። ለእኛም ራሱ ግራ ገብተን የተቀመጥነው። እኛም ራሳችንን ለማውጣት የራሳችንን ህይወት ለማውጣት ብቻ ነው ጥረት ያደረግነው። እንግዲህ እንዴት እንደሆነ መጨረሻው ገና አላወቁትም። አሁን ለአሁኑ መጨረሻውን አላወቁም።
የሀገር መከላከያ ሰራዊቱና የኦሮሞ ክልል የጸጥታ ኃይሎች በስፍራው ከተገኙ በኋላም ጥቃቱ እንዳልቆመ ያስረዱት የዓይን እማኞች በጅማ ዞን ጊራ ወረዳ ዋላ ቀበሌ ቦሬ ከተማ የተፈጸመው ጥቃት ቀደም ሲል ዝግጅት የተደረገበት እንደነበር ተመላክቷል። ጥቃቱ ወደ ሌላ ቀበሌ እንደተዛወረ የተናገሩት ተጎጂዎች ጥቃቱን ሸሽተው ወደ አጎራባች የደቡብ ምዕራብ ክልል ተፈናቅለው እንደሚገኙም ተጠቁሟል። በቅርቡ በዚሁ በኦሮሞ ክልል ምስራቅ አርሲ ዞን ከ150 በላይ ንጹሐን በጽንፈኛ የኦህዴድ ብልጽግና ሰዎች መገደላቸው ይታወሳል። በኦሮሞ ክልል የአማራ ተወላጆችን ሙሉ በሙሉ ከክልሉ የማጽዳት ዘመቻ የከፈተው የኦህዴድ ብልጽግና በተለይም ወለጋ፣ አሩሲ፣ አሁን ደግሞ ጅማ ላይ ትኩረት ሰጥቶ በግድያ፣ አፈና፣ ማፈናቀልና የንብረት ውድመት የማጽዳት ስራውን እየፈጸመ ይገኛል። ጋቸና ሲርና ወይም የስርዓት ዘብ ብሎ ባዋቀረውና ኮሬ ነጌኛ በሚባለው የገዳይ ቡድን አማካኝነት መሰል ጥቃቶችን የሚፈጽመው ኦህዴድ ብልጽግና በቅርቡ በምስራቅ አርሲ ዞን ሸርካ ወረዳና በዙሪያዋ ባሉ አካባቢዎች በ3 ሳምንት ውስጥ 150 ሰዎችን መግደሉን፣ ከ48 ሰዎች በላይ ንጹሐን መታፈናቸውን መዘገባችን ይታወሳል። በእነዚህ አካባቢዎች የሚገደሉ፣ የሚታፈኑና የሚፈናቀሉ ንጹሐን በሙሉ የአማራ ተወላጆችና የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ናቸው።
ክቡራትና ክቡራን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ የግንባር መረጃዎችን ወደምንመለከትበት ዜና እወጃችን እናመራለን። የአማራ ሕዝብ ብቸኛ መውጫ መንገዱ ድርጅት ብቻ ነው ሲል የፋኖ መሪው ተናገረ። የአማራን ሕዝብ ከተደቀነበት የመጥፋት አደጋ ለመታደግ ብቸኛ መውጫ መንገዱ በድርጅት ታቅፎ መታገል ነው ሲል የአማራ ፋኖ ሕዝባዊ ድርጅት የውጭ ግንኙነትና ዲያስፖራ ጉዳዮች ኃላፊ አርበኛ ካፒቴን ማስረሻ ሰጤ ተናገረ።
አርበኛ ካፒቴን ማስረሻ ሰጤ በወቅታዊ የትግል ሁኔታው ላይ በሰጠው ማብራሪያ ላይ የአማራን ሕዝብ ከተደቀነበት የመጥፋት አደጋ ለመታደግ የጀመርነውን ትግል በአንጻራዊነት አንድነት መስርተን ድርጅት አቁመናል። ያቆምነው ድርጅት ጎጠኝነትን ታግሎ ያሸነፈ ነው ሲል ገልጦታል። የአማራ ሕዝብ ጥያቄዎቹ የሚመለሱበት መንገድ በድርጅታዊ የትግል አግባብ ነው ያለው ካፒቴኑ አርበኛ የዘላቂ አሸናፊነት መንገዱ ድርጅት ነው በማለት አስገንዝበዋል። ሆኖም ይላል አርበኛ ማስረሻ አስተያየቱን ሲቀጥል፣ አንድነት የማይፈልጉ የአማራ ሕዝብ ጠላቶች በወንድሞቻችን ጀርባ ላይ ተንጠልጥለው በትግላችን የጣልነውን ህወሓት አጋር አድርገው ሊመልሱ ይፈልጋሉ። በፋኖ ስም በሚዲያና በምሁራን ጀርባ ታዝሎ የአማራ ሕዝብ ታሪካዊ ጠላት የሆነው ህወሓት እንዲመለስ የሚሰሩትን ታሪክ ይቅር አይላቸውም ብለዋል። ከአማራ ፋኖ ህዝባዊ ድርጅት ጀርባ ያለው የአማራ ህዝብና የኢትዮጵያ ህዝብ ብቻ ነው ሲል የተናገረው አርበኛ ካፒቴን ማስረሻ ሰጤ የእኛ አሸናፊነት ቁልፉ ከጀርባችን ያለው የህዝብ ድጋፍ ነው በማለት ተናግሯል። የአማራ ፋኖ ህዝባዊ ድርጅት አሁናዊ ቁመናውን አስመልክቶ ሲናገርም አመራሩም ሆነ ሰራዊቱ አማራዊ ስነ ምግባርና ከብረት የጠነከረ ወታደራዊ ዲሲፕሊን የተላበሰ ነው ያለ ሲሆን አክሎም ወደፊት አገር የሚረከብ ፕሮፌሽናል ሰራዊት እየገነባን እንገኛለን በማለት የድርጅቱን ቁመናና ቀጣይ ህልም አስታውቋል። የብልጽግና ሰራዊት የመዋጋት አቅም በስነ ልቦና ደረጃ ተሸንፏል ሲል የገለጸው አርበኛ ካፒቴን ማስረሻ ሰጤ ጠላት የሚደሰተው ንጹሐንን በመጨፍጨፍ ነው። ይህ ጭፍጨፋ የአገዛዙን ቁንጮ ሰዎች አስደስቷል። ነገር ግን ይህን ጭካኔና ጸረ ህዝብነት የተመለከተው የብልጽግና ሰራዊት አጋጣሚውን እየተጠቀመ እየወጣኛን እየተቀላቀለ ነው። ይህን ጨካኝ የጠላት ኃይል እስከ መጨረሻው ለመደምሰስ የሰራዊታችን ቁርጠኝነት ከፍተኛ ደረጃ ላይ ነው ብለዋል። የአማራ ሕዝብ የገባበት የህልውና ትግል ተገዶ ስለመሆኑ ለማንም የተሰወረ አይደለም ያለው ካፒቴኑ አርበኛ፣ የአማራ ሕዝብ የገጠመው የህልውና አደጋ ከአማራ አልፎ የኢትዮጵያ ሀገረ መንግስት ህልውናን አደጋ ውስጥ የሚከት ብሔራዊ የደህንነት አደጋ መሆኑን ሌሎች ወንድም ብሔረሰቦችን የማስገንዘብ ስራችንን አጠናክረን እንቀጥላለን ብለዋል። ፋሽስቱ የብልጽግና አገዛዝ በአማራ ህዝብ ላይ ዘርፈ ብዙ ጦርነቶችን ሲከፍት ለዚህ ዘርፈ ብዙ የዘር ማጥፋት ዓላማ ያለው ጦርነት ሰፊ የሆነ የሰው ኃይል፣ የገንዘብ፣ የጦርና የቴክኖሎጂ መሳሪያዎችን፣ ፖሊሲና ህጎችን አውጥቶ ተጠቅሟል። አሁንም በመጠቀም ላይ ነው። ኢትዮጵያ ያላትን ሀብት በሙሉ አማራን ለማጥፋት እየዋለ የሚገኘውን የጦር ወንጀለኛውን የብልጽግና አገዛዝ ከአካላዊ ትግሉ በተጨማሪ በዲፕሎማሲ ግንባሩ ያለው ትግልም ተጠናክሮ መቀጠል እንደሚገባው አስገንዝቧል። ትግሉ አካላዊ ብቻ ሳይሆን ሁሉን አቀፍ ንቅናቄና ድጋፍ በመሆኑ በውጭ ሀገራት የሚገኘው ወገናችን የህልውና ትግል ሚናውን በማስፋት ለዘላቂ የጋራ ድላችን የጋራ ርብርብ እንዲያደርግ የትግል ጥሪያችንን እናቀርባለን ያለው ካፒቴኑ አርበኛ፣ በውጭ ሀገራት የሚገኙ አማራና የአማራ ወዳጆች የሆኑ ሁሉ ህዝባዊ ትግሉን በቀናኢነት፣ በጽናትና በቁርጠኝነት እንዲደግፉ ጥሪውን አቅርቧል። አርበኛ ካፒቴን ማስረሻ ሰጤ የሰጠውን የትግል ማብራሪያ በጣና ልዩ መረጃችን እንድትከታተሉ እየጋበዝን ወደ ቀጣዩ መረጃ እናመራለን።
ክቡራትና ክቡራን፣ ምርጫችሁን ጣና ሳተላይት ቴሌቪዥን ስለምታደርጉ እናመሰግናለን። ፋኖ መንግስታዊ ቁመና ላይ መድረሱን ያረጋገጠባቸው ተግባራት ተጠናክረው ቀጥለዋል ተባለ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ተቆጣጥሮ በሚያስተዳድረው ቀጠና በህብረተሰብ ተሳትፎ የተሰራ የመጀመሪያ ደረጃ ትምህርት ቤት ተመረቀም።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ለጣና ሳተላይት ቴሌቪዥን በላከው መረጃ ላይ እንደተመላከተው እዙ ተቆጣጥሮ ከሚያስተዳድራቸው ቀጠናዎች መካከል በቀወት ወረዳ ራሳ ሰፊ በረት ቀበሌ በማህበረሰብ ተሳትፎ የተገነባ የመጀመሪያ ደረጃ ትምህርት ቤት በዛሬው ዕለት ተመርቋል። በትምህርት ቤቱ የግንባታ ምረቃ ፕሮግራም ላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አመራሮች፣ የሃይማኖት አባቶች፣ የትምህርት ቤቱ አሰሪ ኮሚቴዎች፣ የሀገር ሽማግሌዎችና የአካባቢው ማህበረሰብ ተገኝተዋል። የትምህርት ቤቱ አሰሪ ኮሚቴዎች በምረቃ በዓሉ ላይ እንደተናገሩት እንደ ህዝብ የሚገድለን አገዛዝ ልጆቻችን ትምህርት እንዲማሩ እንደማይፈቅድ እናውቃለን። በድሮን ያወደመብን የትምህርትና የጤና ተቋማትን ብዙ ናቸው። እንዲያም ሆኖ እኛ የአባቶቻችን ልጆች ነን፣ እጅ አንሰጥም። በህብረተሰብ ተሳትፎ ይህን የመጀመሪያ ደረጃ ትምህርት ቤት አስገንብተናል። በቀጣይም ሌሎች ለማህበረሰቡ የሚያስፈልጉ የተቋም ግንባታዎችን ለማከናወን የልማት ስራዎችን እንቀጥላለን ሲሉ ገልጠዋል። በትምህርት ቤት ምርቃቱ ላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከፍተኛና መካከለኛ አመራሮች የተገኙ ሲሆን የኮሚኒኬሽን መምሪያ ኃላፊ ፋኖ ኢንጂነር አዶናይ አበበና ፋኖ ግርማ መልእክታቸውን አስተላልፈዋል። የትምህርት ተቋማት ለሀገርና ለትውልድ መዳን ቁልፍ መሳሪያ ናቸው ያለው ፋኖ ግርማ የብልጽግና አገዛዝ በክልል ውስጥ የሚገኙ ከ70% በላይ ተማሪዎችን ከትምህርት ገበታ ውጭ ከማድረጉ ባሻገር በተወሰኑ ቦታዎች ላይ የትምህርት ተቋማትን የአገዛዙ ሰራዊት መኖሪያ ካምፕ በማድረግ የሽብር ተግባር እየፈጸመ እንደሚገኝ አስረድቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች ከተጋድሎ ጎን ለጎን እነዚህና ሌሎች የልማት ስራዎች እየተከናወኑ መሆኑ በትግል ውስጥ ሌላ አኩሪ ታሪክ እንደሆነ በማስረዳት ይህን ያደረጉ የግንባታ አስተባባሪ ኮሚቴዎችን አመስግኗል። እዙ በሌሎች ነጻ በወጡ ወረዳዎች አቅዶ እያከናወናቸው ያሉ በርካታ የልማት ስራዎች እንደሚቀጥሉም አረጋግጧል። በምረቃ ስነ ስርዓቱ ላይ ተጨማሪ መልእክቱን ያስተላለፈው ፋኖ ኢንጂነር አዶናይ አበበ ህዝባችን ራሱን በራሱ ማስተዳደር አለበት። የ resource ችግር የለብንም። ከአረመኔው ህወሓት ስልጣን የወረሰው ኦህዴድ ብልጽግና በታቀደ ፖሊሲ ህዝባችንን ለድህነት ዳርጎታል። ነገር ግን በክንዳችን እየመከትን ለነገ ዛሬ እንታገላለን፣ እንሰራለን ብለዋል። የህልውና ትግል ስንልም ይህንን ይጨምራል ያለው ፋኖ አዶናይ የህልውና ትግሉ አማራ የተነፈገውን ልማት ማስከበርም ያካትታል ብለዋል። ፋኖ አዶናይ አክሎም ይህ ትግል የህዝቡ ትግል ነው። እኛም እንደ ተቋም ለዚህ መሰል የልማት እንቅስቃሴ አስፈላጊውን እገዛና ድጋፍ በማድረግ ተሞክሮውን ወደ ሌሎች በዙ ቁጥጥር ስር ባሉ ወረዳዎች እያሰፋን የተቋማት ግንባታ ላይ ትኩረት አድርገን እንሰራለን ሲል ገልጿል። ይህን መሰል ተግባር ፋኖ መንግስታዊ ቁመና ላይ መድረሱን እያረጋገጠባቸው ያሉ ተግባራት በመሆናቸው ተጠናክረው እንደሚቀጥሉ አስረድተዋል። የአማራ ፋኖ ሸዋ ጠቅላይ ግዛት ህዝብ በመቶዎች የሚቆጠሩ ቀበሌዎችንና ቀላል የማይባሉ የወረዳ ዋና ከተሞችን ነጻ በማውጣት ህዝቡ ራሱን በራሱ እንዲያስተዳድር ማድረጉን እንደቀጠለ ነው።
አድማጭ ተመልካቾቻችን፣ የዛሬ የካቲት 8 2017 ዓ.ም የጣና ዕለታዊ ዜናዎች ዜና ትንታኔዎቻችንና መረጃዎቻችን እንደቀጠሉ ናቸው። የአማራ ፋኖ በወሎ ቤተ አማራ አመራሮቹን ይፋ አደረገ። የአማራ ፋኖ በወሎ ቤተ አማራ አመራሮቹን ይፋ ማድረጉን በመግለጫው አሳውቋል። እዙ በዛሬው ዕለት ባወጣው መግለጫ ኢትዮጵያዊው ኢዲ አሚን ዳዳ በአማራ ሕዝብ ላይ የፈጸመው ጭፍጨፋ የሕዝባችንን ትግል አይቀለብሰውም ብለዋል።
የአማራ ፋኖ በወሎ ቤተ አማራ በመግለጫው ላይ እንዳመላከተው መንግስት መር ጭፍጨፋው በህዝባዊ የፋኖ ትግል ይቀለበሳል ብሏል። በህዝባችን ላይ የከፈተውን መንግስታዊ ጦርነትና እየፈጸመ ያለውን የዘር ማጽዳትና የዘር ፍጅት ሁሉም ይገነዘበዋል ያለው እዙ የአማራ ህዝብ በታንክና በመድፍ እንዲሁም በጀትና በሰው አልባ ድሮን ጥምረት የሚጨፈጨፍበት መሰረታዊ ምክንያት የህጋዊ ሰውነት እውቅናን፣ የህጋዊ ሰውነት ውክልናን እንዲሁም ተፈጥሮ በሰጠው ዘመን ውስጥ በኢትዮጵያ ምድር ላይ በህይወት መኖር መቻልን ለመጠየቅ የወጣ ህዝብ ነው። መንግስታዊ ጦርነት የተከፈተበትም ተፈጥሮ በሰጠው ዘመን ውስጥ በህይወት መኖርን ስለጠየቀ ብቻና ብቻ ነው ብለዋል። የአማራ ፋኖ በወሎ ቤተ አማራን የጠቅላላ ጉባኤ ዓመታዊ ስብሰባን አደናቅፋለሁ ብሎ በማሰብ አመራሮቹ በሌሉበት በደቡብ ወሎ ዞን በአምባሰል ወረዳ በጀትና በድሮን ጥቃት መፈጸሙን የገለጠው እዙ በጥቃቱ አማራ መሆናቸውን የማያውቁ ህጻናት በአብይ አህመድ የግል ንብረት በሆነው አየር ኃይል መጨፍጨፋቸውን ገልጧል። የአማራ ፋኖ በወሎ ቤተ አማራ የመጀመሪያውን የጠቅላላ ጉባኤ ስብሰባውን በማድረግ በስኬት አጠናቋል ያለው መግለጫው እዙ የማዕከላዊ ምክር ቤትንና የስራ አስፈጻሚ ኮሚቴውን ማዋቀሩን አሳውቋል። በስራ አስፈጻሚና በልዩ ልዩ መምሪያዎች ደረጃ የተመደቡ አመራሮችና ምደባውንም ይፋ አድርጓል። አርበኛ ምረት ወዳጆ ምሬ ሰብሳቢ፣ አርበኛ ድርሳን ብርሃኔ ምክትል ሰብሳቢና ወታደራዊ አዛዥ ሆነው መመደባቸውን ይፋ ያደረገው የዙ መግለጫ ሌሎች በስራ አስፈጻሚና በልዩ ልዩ መምሪያዎች ደረጃ የተመደቡ አመራሮችንም በስም ዝርዝር ይፋ አድርጓል።
በመጨረሻ ማንኛውንም ፍልሚያ ለማሸነፍ የወገን ኃይልና ደጀን በተረጋጋ የአእምሮ ሁኔታ ላይ መገኘት ይኖርበታል ሲል ፕሮፌሰሩ አርበኛ ጌታ አስራደ ተናገረ። የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊ የሆነው ፕሮፌሰር አርበኛ ጌታ አስራደ ለህዝባዊ ድርጅቱ የኮር አመራሮች የፖለቲካ ስልጠና በሰጠበት መድረክ ላይ እንደተናገረው ማንኛውንም ፍልሚያ ለማሸነፍ የወገን ኃይልና ደጀን በተረጋጋ የአእምሮ ሁኔታ ላይ መገኘት ይጠበቃል ሲል ተናግሯል።
ፕሮፌሰሩ አርበኛ በገለጻው ላይ እንደተናገረው ትልልቅ ጦርነቶች የሚካሄዱት በሰዎች ጭንቅላት ውስጥ ነው። ማንኛውንም ፍልሚያ ለማሸነፍ የወገን ኃይልና ደጀን በተረጋጋ የአእምሮ ሁኔታ ላይ መገኘት ይጠበቃል ብለዋል። የወገን ኃይልና ደጀን መረጋጋት ሁኔታዎችን በቁጥጥር ስር ለማድረግ ትልቅ አቅም ይፈጥራል ያለው ፕሮፌሰሩ አርበኛ የጠላት ኃይል መዋከብና መደናገጥ ይኖርበታል ሲል አስረድቷል። የጠላት መዋከብ የግልጽና የህቡዕ የጦርነቱ ግብ አካል ነው ያለው ፕሮፌሰሩ አርበኛ ይህንን ለማሳካት በፋኖ ትግል የህዝብ ግንኙነትና ፕሮፓጋንዳው ክፍል መዘመን እንዳለበት አስገንዝቧል። በተለይም በትግሉ የዓላማ አንድነት ላይ ግንዛቤና ቅስቀሳ፣ የድርጅታዊ ግንባታ ስራዎች፣ የውጊያ ውሎዎችን አደራጅቶ ከማቅረብ ባለፈ በሚዲያዎች እየቀረቡ ወቅታዊ ማብራሪያ መስጠት እንደሚገባ አስረድቷል። አርበኛው ለኮር አመራሮች በተሰጠው የስልጠና መድረክ ላይ እንደገለጠው ትግላችን የህልውና ነው ስንል በአማራ ህዝብ ላይ የተደቀነውን የመኖርና ያለመኖር አደጋ በማስተዋል ነው ያለ ሲሆን አገዛዙ የከፈተው ጦርነት የዘር ማጥፋት ዓላማ ያለው መሆኑን ለህዝባችን ማስገንዘብ አለብን ሲል አስረድቷል። የብልጽግናው አገዛዝ ህዝባችንን በድህነት፣ በአገር አልባነት፣ በተቅበዝባዥነት እንዲኖር እየፈጸመ ያለው ፋሽስታዊ ተግባር ከበቂ በላይ ማሳያ ነው ያለው ፕሮፌሰሩ አርበኛ ትግላችን የህልውና ነው ስንል ህዝባችን ላይ የሞት ሞት ያወጀውን የብልጽግናን አገዛዝ ፋሽስታዊ ማንነቱን ስለምናውቅ ነው ብሏል። እነዚህ ተጨባጭ አደጋዎች የአማራ ህዝብን የህልውና አደጋ ውስጥ ከተውታል ያለው ፕሮፌሰር ጌታ አስራደ የአማራ ህዝብ ትግል የፖለቲካ፣ ኢኮኖሚና ማህበራዊ ጥያቄዎቹን ለማስመለስ ሳይሆን ቅድሚያ እንደ ህዝብ ህልውናውን ለማስከበር ያለመ መሆኑን አስገንዝቧል። ይህን መሰረታዊ ግምገማ ይዘን ፍኖተ መርሃችንን ስናዘጋጅ አጠቃላይና ዝርዝር የትግል ዓላማዎቻችንን ማስቀመጥ ነበረብን ያለው ፕሮፌሰሩ አርበኛ የአማራ ፋኖ ህዝባዊ ድርጅት በዚህ መነሻ ታግሎ የሚያታግልበትን ፍኖተ መርህ እንዳዘጋጀ አስረድቷል። የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊ የሆነው ፕሮፌሰር አርበኛ ጌታ አስራደ ለህዝባዊ ድርጅቱ የኮር አመራሮች የፖለቲካ ስልጠና በሰጠበት መድረክ ላይ እንደተናገረው በአማራ ህዝብ የህልውና ትግል ላይ ግልጽ የሆነ የትግል መስመር ለመፍጠር የትግል ዓላማ ግልጽነት፣ የትግል መንፈስና የሞራል ጽናት እንዲሁም ስትራቴጂካዊ የትግሉ መዳረሻ ግቦች በተመለከተ በሐሳብ ጥራት መምራት ይገባል ሲል አስገንዝቧል። ፕሮፌሰሩ አርበኛ በአማራ ህዝብ የህልውና ትግል ዙሪያ በአማራ ህዝብና በኢትዮጵያ ሀገረ መንግስት መስተጋብር ላይ ስላለው ሁኔታና የትግሉ መዳረሻ ግብ በተመለከተ ለሌሎች ወንድም ብሔረሰቦች ማስረዳት የአማራ ፋኖ ህዝባዊ ድርጅት ተቀዳሚ የፖለቲካ ተግባር እንደሆነም አመላክቷል። በሌላ በኩል የከተማ ትግል ግንባር ለመክፈት በሚያስችሉ የትግል ቅስቀሳ ስራዎች በተለይም ሲቪል ሰርቫንቱ፣ ነጋዴዎች፣ ተማሪዎችና ወጣቶች ለስር ነቀል ለውጥ የትግሉ አካል ሆነው እንዲሰለፉ በሚያደርጉ ከተማ ቀመስ የቅስቀሳ ስልቶችን በመጠቀም የትግሉን ግለት ማሳደግ እንደሚገባም በመድረኩ ተጠቁሟል። በተመሳሳይ ሁኔታ ጠላትን በልዩ ትኩረት በስነ ልቦና እረፍት መንሳት የትግሉ አካል እንዲሆን በማድረግ የዋናው አካላዊ ጦርነት አጋዥ ማድረግ ላይ በልዩ ትኩረት መስራት ይጠይቃል ያለው ፕሮፌሰሩ አርበኛ ጌታ አስራደ እንደ አብይ አህመድ ያሉ አምባገነን ስርዓቶችን ማሸነፍ የሚቻለው የስርዓቱ አራማጆች ወደ እብደት የተጠጋ የስነ ልቦና ቀውስ ውስጥ እንዲገቡ የሚያደርግ የመረጃ ጦርነት በመክፈት ጭምር እንደሆነ አስገንዝቧል።
የተወደዳችሁና የተከበራችሁ የጣና ሳተላይት ቴሌቪዥን አድማጭ ተመልካቾች፣ የዛሬ የካቲት 8 2017 ዓ.ም ጣና ዜናችን የተከታተላችሁትን ይመስል ነበር። የጣና ሳተላይት ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ ዩቲዩብ ቻናላችን subscribe በማድረግ በቋሚነት ተወዳጁ። የትግል ሚዲያውንም በተሳትፎ እንድታጠናክሩ ጥሪ እናቀርባለን። ጣና ሳተላይት ቴሌቪዥን ከሀቅ ጋር።